ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናችሁ? የኔ Home Cooking ቤተሰቦች ደህና ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የአትክልት አሰራር ነው። ከገንበሬ ጋር የሚበላ አትክልት አሰራር። ለዛሬ የተጠቀምኩት ግብአት ብሮኮሊ፣ ኩሳ እና ካሮት ነው። እዚህ ጋር ደግሞ ያው ገንበሬ። በነገራችን ላይ story ላይ ከመጀመሪያው የተወሰነ story ላይ አድርጌያለሁኝ። እዚህ ጋር ገንበሬን ካጠብኩ በኋላ ነጭ ሽንኩርት እና ትንሽ ቅቤ ማለት ነው ዝብዳ፣ እሱን አድርጌ ገንበሬን አስገብቼ እየበሰለ ነው። እዚህ ጋር ደግሞ አትክልቴን ከከተፍኩ በኋላ ቅቤ እና ነጭ ሽንኩርት ነው ያደረኩበት። በዚህ መልኩ እንደዚህ አበስለዋለሁ ማለት ነው። ምንም አይነት ውሃ አያስፈልገውም። እኔ የተጠቀምኩት ለዛሬ ብሮኮሊ፣ ካሮት እና ኩሳ ነው። እና فلفل أسود ቆንዶ በርበሬ ማለት ነው። ጨው፣ ትንሽ ማጅ። እዛ ደግሞ ገንበሬ ነው የከሸንኩት። ምን አድርጌ ነው? ያው ሽንኩርት አይደረግም። የሚደረገው ነጭ ሽንኩርት እና ቅቤ አድርጌ በደንብ እስከሚበስል ድረስ ካማሰልኩ በኋላ መጨረሻ ላይ ሎሚ ጨምቄ አዘጋጅቼ ነበረ። እሱን አድርጌበታለሁ። ቅመም ደግሞ ያደረኩት فلفل أسود ቆንዶ በርበሬ ማለት ነው። ትንሽ ማጊ እና ጨው። ያው መጨረሻ ላይ ሊበስል ትንሽ ሲቀረው ትንሽ ኩዝበራ ከተከተፈ አድርጌበታለሁ። የድንብላል ቅጠል እርጥቡን ማለት ነው።
አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናችሁ? የኔ Home Cooking ቤተሰቦች ደህና ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የአትክልት አሰራር ነው። ከገንበሬ ጋር የሚበላ አትክልት አሰራር። ለዛሬ የተጠቀምኩት ግብአት ብሮኮሊ፣ ኩሳ እና ካሮት ነው። እዚህ ጋር ደግሞ ያው ገንበሬ። በነገራችሁ ላይ story ላይ ከመጀመሪያው የተወሰነ story ላይ አድርጌያለሁኝ። እዚህ ጋር ገንበሬን ካጠብኩ በኋላ ነጭ ሽንኩርት እና ትንሽ ቅቤ ማለት ነው ዝብዳ፣ እሱን አድርጌ ገንበሬን አስገብቼ እየበሰለ ነው። እዚህ ጋር ደግሞ አትክልቴን ከከተፍኩ በኋላ ቅቤ እና ነጭ ሽንኩርት ነው ያደረኩበት። በዚህ መልክ እንደዚህ አበስለዋለሁ ማለት ነው። ምንም አይነት ውሃ አያስፈልገውም። እኔ የተጠቀምኩት ለዛሬ ብሮኮሊ፣ ካሮት እና ኩሳ ነው እና فلفل أسود ቆንዶ በርበሬ ማለት ነው። ጨው፣ ትንሽ ማጅ። እዚህ ጋር ደግሞ ገንበሬ ነው የከሸንኩት። ምን አድርጌ ነው? ያው ሽንኩርት አይደረግም፣ የሚደረገው ነጭ ሽንኩርት እና ቅቤ አድርጌ በደንብ እስከሚበስል ድረስ ካማሰልኩ በኋላ መጨረሻ ላይ ሎሚ ጨምቄ አዘጋጅቼ ነበረ። እሱን አድርጌበታለሁ። ቅመም ደግሞ ያደረኩት فلفل أسود ቆንዶ በርበሬ ማለት ነው። ትንሽ ማጊ እና ጨው። ያው መጨረሻ ላይ ሊበስል ትንሽ ሲቀረው ትንሽ ኩዝበራ ከተከተፈ አድርጌበታለሁ። የድንብላል ቅጠል እርጥቡን ማለት ነው።